ኢትዮጵያ ውስጥ ያሉ ኦርቶዶክሶች እንዳሉ ሾቀዋል እያልከኝ ነው ያለው። ምክንያቱም እዚህ ጋር even ሃይማኖተ አበው ምዕራፍ 99 ቁጥር 11 ላይ አምላካችን ሶስት ነው ይላል። ምን ትላለህ?
ቆይ አዳምጥ።
ማለት ይህ የባህሪ ስያሜ ነው።
ለመሸወድ አትሞክር።
መለኮት የአምላክነት የሚባለው ነገር
ይኸውልህ ቆይ ቆይ፣ በመለኮት ማለት በስልጣን ማለት ነው።
ምንም ኧረ አሁን ከአንተ ጋር ራሱ እንዲህ ቁጭ ብሎ ማውራት ራሱ በጣም ከባድ ነው።
በስልጣን እኩል የሆኑት በምን ምክንያት ነው ነው ጥያቄ። አዎ፣ አንድ የምትላቸው በዚህ ነው። ስለዚህ
Triune God በውጭም እኮ እንደዛ triune God ነው የሚለው። Triune God ማለት አንድም ሶስትም ማለት ነው።
አዎ፣ ለምሳሌ አሁን ይኸውልህ ለምሳሌ አብ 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 ምንድን ነው?
እንደዚህ በግልጽ የሚያስተምረን ሰው ነው የምንፈልገው። እኔ እኮ ስጨቃጨቅ ነው እኮ ብታይ እንጨት ስፈልጥ ነው የምውለው ይሄን ለማስረዳት።
አብ አሁን የእግዚአብሔር ልብ ነው አይደለ? አብ የእግዚአብሔር ልብ ነው። ወልድ የእግዚአብሔር ቃል ነው። መንፈስ ቅዱስ የእግዚአብሔር እስትንፋስ ነው። ስለዚህ አየው አንድ የሚያደርጋቸው ራሱ እያንዳንዳቸው አንዱ ልብ ነው፣ ወልድ ቃል ነው፣ መንፈስ ቅዱስ እስትንፋስ ነው።
ቃሉ መንፈስ ቅዱስ እስትንፋስ።
ስለዚህ የአንዱ እግዚአብሔር ልብ ማን ነው? አብ ነው። የአንዱ የእግዚአብሔር ቃል ማን ነው? ወልድ። የአንዱ የእግዚአብሔር እስትንፋስ ማን ነው? መንፈስ ቅዱስ። ስለዚህ ሶስቱ አንድ እግዚአብሔር የምትላቸው በዚህ የተነሳ ነው እንጂ ሶስት እግዚአብሔሮች የሉም። ሶስት እግዚአብሔር አንልም ማለት ሶስት እግዚአብሔሮች የሉም የሚል ትርጉም ከተሰጠው ክደት ነው የሚሆነው።
ስለዚህ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ የሚባሉት ለዛ እኮ ነው። አደጋ ነው። አዎ፣ እግዚአብሔር አብ፣ እግዚአብሔር ወልድና እግዚአብሔር መንፈስ ቅዱስ የሚባሉ አሉ።
አዎ እንዴ ያለ መጽሐፍ ቅዱሱ ራሱ
ሶስት ናቸው።
መጽሐፍ ቅዱሱን ራሱ እኮ ይዛባል። በቃ እኮ እንዴ አብ የሚባለው አካል መኖሩን ራሱ እኮ ሊያስጥሉ ነው እኮ። ወልድ የሚባል አምላክ አለ፣ አብ የሚባል አምላክ አለ። ሁለት አምላክ ካላልክ
ስለዚህ God the Father እኮ ማለት የለባቸውም።
በቃ ስላሴን አምናለሁ ማለቱስ ምንድን ነው?
እንደዛ ከሆኑ God the Father፣ God the Son፣ God the Spirit ካሉ ሶስት ነው የሚሆነው።
አዎ አሁን አባት ስለሆነ አምላክነቱ ተወስዶበታል እንዴ?
አዎ አላዛር አለ። ሰላም ብያለሁ። እንዴት ነህ?
ሰላም ናችሁ? እንዴት ናችሁ?
እንዴት ነህ አላዛር? ሰላም ነው።
እግዚአብሔር ይመስገን አለ።
ከዚህ በፊት አውርተናል አይደል? አሲያ ቤት አላዛር፣ እሱ እኮ አንተ ከሆንክ
አይ አይ
አውርተን አናውቅም።
እኔ እንጃ፣ እኔ አላስታውስም።
Okay፣ ኦርቶዶክስ ነህ አይደለ?
Yeah.
እስቲ አውራው፣ ኦርቶዶክስ ነው እሱም ከላይ ያለው አስረዳው እስቲ።
እውነተኛውን አዎ፣ ከእውነተኛው ጋር ከዚህ በፊትም እንትን ብለን ነበርና አምላክ ብለህ ነው የምታምነው?
ሶስትም አንድም። ለምሳሌ አሁን እግዚአብሔር አንድ ነው፣ እግዚአብሔር አምላካችን እግዚአብሔር አንድ ነው ይላል አይደለ?
Okay፣ አይ No ሶስትም አንድም ሲባል ያው በአካል ሶስት
Bible ታውቃለህ አይደለ? አምላካችን እግዚአብሔር አንድ ነው ማለት በስልጣን በአገዛዝ አንድ ነው እያለ ነው እንጂ በአካል አንድ ነው እያለ አይደለም አይደለ?
አንድ ነው ይላል።
አንድ ነው ስትል እኮ ባህሪውን ነው አንድ እያልክ ያለው።
አዎ እንዴ፣ አዎ እሱማ ግልጽ ነው። አዎ እኮ so አንተ በአካል ሶስት ነው ብለህ የምታምነው፣ በመለኮት ሶስት ብለህ አታምነው?
ሶስቱ አካሎች አምላክ ናቸው። ገባህ? ስለዚህ እያንዳንዳቸው አምላክ ከሆኑ ሶስት አምላኮች አሉ።
አዎ እኮ ስንት አምላክ?
አንድ አምላክ የሆኑ ሶስት አምላኮች አሉ።
እኮ ሶስት ስትል አሁን እኮ አንተ እኮ ምን መሰለህ፣ አሁን አንተ እኔም አንድም ሰው ነኝ ሶስትም ሰው ነኝ እያልክ ነው። እኛ እንደዛ ብለን በኦርቶዶክስ ቤተክርስቲያንም አንድም አምላክ ሶስትም አምላክ አይባልም።
እኔማ አንድ አካል ነው ያለኝ እኮ፣ እኔ አንድ አካል ነው ያለኝ።
እንዴት ነው? ከየት ነው ያመጣው?
አንድም ሶስትም ነኝ። እኔ አንድ አካል ነው ያለኝ። አንድ አካል ኖረኝ አንድም ሶስትም ነኝ ልል አልችልም።
እኮ እሱን እኮ ነው የምልህ። አየህ አንድ የሚሆኑበትና የሚለያዩበት ነገር ተመሳሳይ ሊሆን አይችልም ነው።
እግዚአብሔር ግን ይኸውልህ እኮ አንድ የሆኑት አሁን ስላሴ አንድ ናቸው የምትለው በስልጣን በአገዛዝ በባህሪ በህልውና ነው አይደለ? በስልጣን አንድ ናቸው ማለት ምን ማለት ነው?
አዎ እሱ ባህሪያቸው ስሙ ምንድን ነው?
እሱ ራሱ ተረጎሙ። በስልጣን
እስኪ ባህሪያቸው ስሙ ምንድን ነው?
ቆይ ቆይ ቆይ
እውነት
ከወልድ አይበልጥም አያንስም ማለት እኮ ነው። በስልጣን አንድ ናቸው ማለት ምክንያቱም ሶስቱ አንድ የአምላክ ልብ ስላላቸው አንድ አምላካዊ ሀሳብን ነው የሚያስቡት።
እሺ አንድ ናቸው። አንድ የሚሆኑት በምንድን ነው? በመለኮት ነው፣ በባህሪ ነው አይደል?
አብ ማንኛውም ነገር ለማድረግ ይችላል።
Okay እኮ ነገርኩህ። በመለኮት አንድ ናቸው አይደል? በአምላክነት አንድ ናቸው አይደል?
መለኮት ምን ማለት ነው? ለመጀመሪያ
እ?
መለኮት ምን ማለት ነው?
እኮ መለኮት ባህሪ ነው። አምላክ በአምላክነት ባህሪ ነው አይደል አንድ የሚሆኑት?
እኮ ያ ባህሪ መለኮት ራሱ ትርጉሙ ምንድን ነው?
እኮ መለኮት የሚመለክ ማለት ነው።
አምላክ ማለት ነው። አምላክነት።
የሚገዛ ገዢ እንደማለት ነው።
ገዢነት ማለት ነው። ስልጣን ማለት ነው አለ። አሁን አብ ገዢ አይደለም?
አ ነው፣ አብ ገዢ ነው።
ስለዚህ መለኮት ማለት ገዢ ማለት ከሆነ አብም መለኮት ነው ማለት ነው። ወልድም መለኮት ነው፣ መንፈስ ቅዱስም መለኮት ነው።
እኮ ነገርኩህ እኮ፣ አዎ።
ገባ?
እኮ ነገርኩህ እኮ።
ሶስት መለኮቶች አሉ።
አሁን ግን ሶስቱም ጋር ያለው ቆይ እኔ አንድ ቆይ እኮ
ሶስቱ መለኮቶች አንድ መለኮትም ናቸው። መለኮት የሚለው ራሱ እንትን እያወሳሰቡ የሚናገሩት ነገር አለ።
እኮ እሺ ልንገር፣ ስማኝ። አንድ መለኮት ነው አይደል ያሉት? ቆይ ስማኝ፣ እውነተኛው ቆይ አዳምጠኝ፣ ቆይ አዳምጠኝ፣ ቆይ አንዴ ስማኝ። እሺ ቆይ ስንት መለኮት አለ?
አንድም ሶስትም መለኮት ነው ያለው። አምላክ አንድም ሶስትም አይደለ? መለኮት ማለት አምላክ ስለሆነ አንድም ሶስትም መለኮት ነው ያለው።
አንድም ሶስትም ካልክ እኮ የሚለያዩበትና አንድ የሚሆኑበት ነገርን ተመሳሳይ ያደረግከው እኮ ነው።
የሚለያዩት እኮ
አይ አንድ ነገር አንድ ነው ካልክ እንዴት ነው በዛ ነገሩ ሶስት
ቆይ የሚለያዩት በምንድን ነው? Okay የሚለያዩት ብለህ መጣ። የሚለያዩት በምንድን ነው ንገረኝ።
የሚለያዩት በአካል ነው።
Okay በአምላክነት ግን እኩል ናቸው።
አዎ በአምላክነት አንድ ናቸው።
እኩል ናቸው። በስልጣን አብ ወልድን አይበልጠውም አይደል?
አዎ አይበልጠውም ከሆነ አሁን እኮ ሶስት አምላክ ያልክበትን ምክንያት እኮ ነው የምፈልገው።
ስለዚህ
እንደዛ ብሎ ያስተማረ አለ እንደ ኦርቶዶክስ እምነት ላይ?
እኮ ሶስቱ አምላክ ናቸው። አዎ አብም የአምላክነት ስልጣን አለው፣ ወልድም የአምላክነት ስልጣን አለው፣ መንፈስ ቅዱስም የአምላክነት ስልጣን አለው። ይሄ ስልጣን ግን
እኮ አብ ያለው ስልጣን ነው አይደለ? ወልድ ያለው እንዴ? ወልድ ከአብ የተለየ ስልጣን ነው እንዴ ያለው?
አዎ ይሄ እኮ የተለየ ስልጣን ስላልሆነ ደግሞ ስላልሆነ አንድ አምላክ ትላቸዋል።
ከአብ የተለየ አይ የተለየ ነው ወይስ አይደለም ነው?
ነገርኩ እኮ የተለየ አይደለም አልኩ እኮ። የተለየ ያልሆነው ለምንድን ነው ራሱ? እስቲ መልስልኝ። የአብ ስልጣን ከወልድ ስልጣን ያልተለየው ለምንድን ነው?
የተለየ ካልሆነ ለምንድን ነው ታዲያ ሶስት ያስባለ? ከአንድ በላይ ያስባለ ምንድን ነው?
ቆይ ይሄን መልስ እስቲ አንተ መጀመሪያ ምክንያቱንም አላወቅከውም እኮ።
በመለኮት አንድ ስለሆኑ
የአብ ስልጣን ከወልድ ስልጣን ላይለያይ የቻለው የተካከለ እኩል ሊሆን የቻለው በምን ምክንያት ነው?
ይኸውልህ አሁን በቃ ይኸውልህ እውነተኛው አሁን እዚህ የልብ ልብ ሲሰጡ በጣም እንትን አልክ። ማስረጃ ካለ አምጣ። በቃ እንደዛ ላው
ልብ ልብ አትበል። አሁን በእውቀት ተከራከር። ዝም ብለህ ልብ ልቡን ተወው። ልብ ልቡን የሚናገረውን ያው ሰሚው ይለየዋል።
እኮ እሺ በቃ ስጠኝ እስኪ Normal አሁን ማስረጃ ኦርቶዶክስ እንደዛ ካስተማረች፣ ቆይ ኦርቶዶክስ እንደዛ ካስተማረች ማስረጃ የቱ ጋር ነው እንደዛ ያስተማረች?
አሁን በስልጣን እኩል የሆኑት በምን ምክንያት ነው? ይሄን ንገረኝ። በስልጣን አብና ወልድ እኩል የሆኑት በምን ምክንያት ነው?
ኧረ እኔ ለሶስተኛ ጊዜ ስትጠይቀኝ እኮ በመለኮት አልኩ። ስለዚህ እንደዛ ያለችው የቱ ጋር ነው?
መለኮትማ ራሱ ስልጣን ነው እኮ። በመለኮት አትደበቅ። መለኮት የሚለውን ፈታ ነው። መለኮት ስልጣን ነው። በስልጣን እኩል የሆኑት አብና ወልድ በምን ምክንያት
እኮ ታዲያ በስልጣን ቆይ አንተ የምታወራው ራሱ ድጋሚ አታውቀውም።
አንዴ እስቲ አላዛር አላዛር ቆይ እውነተኛ አንዴ ቆይ አንዴ አላዛር ላወራው።
አንድ ትልና እ?
ቆይ ቆይ personal attack አታደርግ። አንዴ አዳምጥ። Personal attack መለኮት በአካል ሶስት አይደለም እንዴ? መለኮት በአካል ስንት ነው?
እኮ በአካል ሶስት ነው።
እኮ መለኮት በአካል ሶስት ነው ማለት አይቻልም?
ይቻላል። በአካል ሶስት ነውማ ማለት ይቻላል።
እኮ መለኮት ልክ እኮ ነው። ታዲያ ምን ነው ጥፋቱ? ሰይፈ ስላሴ ዘረቡዕ ምዕራፍ 4 ቁጥር 31 ላይ መለኮት በአካል ሶስት ነው ይላል። አንደኛ ነገር። ሁለተኛ ነገር ደግሞ ሰይፈ ስላሴ ዘሰኞ ምዕራፍ 2 ቁጥር 42 ላይ በጽርሐ አርያም ለሚኖር
እኮ መለኮት በአካል ሶስት ነው። ታዲያ አሁን እኮ
ሶስት ለሚሆን አምላክ ይላል። ሶስት ለሚሆን አምላክ ይላል። ምንድነው ችግሩ? ሶስት ለሚሆን አምላክ ይላል።
ቆይ ቆይ ቆይ፣ አይ አይ ቆይ፣ አንደኛ ነገር እኔ እንደው ሰይፈ ስላሴ ራሱ እንደ ማስረጃ መጥቀሱ በጣም የሚያስገርም ነገር ነው።
ሶስት ለሚሆን አምላክ ሶስት ለሚሆን አምላክ ይላል። ሰላምታ ይገባል።
ያንን አይቶ ከሆነ ማለት ነው። ሁለተኛ ሰይፍ እ እ
No, አይ ሰይፈ ስላሴ አንተ ሰይፈ ስላሴ የኦርቶዶክስ ነው።
እየቆየ ነው የሚደርሰኝና እንትን
በኦርቶዶክስ መጽሐፍት ውስጥ okay፣ ሰይፈ ስላሴ ላይ ምዕራፍ 2 ቁጥር 42 ላይ ሶስት ለሚሆን አምላክ ሰላምታ ይገባል ይላል። ሶስት ስለሚሆን አምላክ ስሉስ አምላክ ይለዋል። ሶስት አምላክ ይለዋል ራሱ ማለት ነው።
እኮ አይ እኮ እንደዛም እኮ እኮ ቆይ ቆይ፣ ሰይፈ ስላሴን ማን የጻፈው?
አምላካችን ያለ መለየት ደግሞ ሶስት ነው ይላል ራሱ የሃይማኖት አበው ላይ።
ሰይፈ ስላሴን ማን የጻፈው?
ማንም ይጻፈው እሱን አንተ ነህ research ማድረግ ያለብህ። የኦርቶዶክስ መጽሐፍ ነው
እኮ አየህ፣ አሁን እኮ ምን መሰለህ ከመጽሐፉ በፊት ላለ እምነት ከዛ በኋላ የመጣን መጽሐፍ እንደ ማስረጃነት አይጠቀስም ነው።
ገብቶሃል። አለመቀበል ሌላ ጉዳይ ነው፣ ግን አለ እንደዚህ ብሎ የሚያምኑ አሉ። ቤተክርስቲያን ውስጥ ቤተክርስቲያን No, no, no፣ አይደለም። ቤተክርስቲያን ውስጥ ያለ ሰይፈ ስላሴም ሰይፈ ስላሴ መልካም ስላሴም ቤተክርስቲያን ውስጥ ያለ ነው። ውዳሴ ማርያምም መልክአ ማርያም መልክአ ኢየሱስ የሚባል ነገር ቤተክርስቲያን ውስጥ ያሉ መጽሐፍቶች ናቸው።
እንደ ዶግማ የምትቀበለው ነው ኦርቶዶክስ?
ግምጃ ቤት ውስጥ ያሉ No, no፣ ስለ ዶግማ አይደለም፣ ዓለም አቀፍ አይደለም። ኢትዮጵያ ውስጥ በኢትዮጵያ ደረጃ ኢትዮጵያ ውስጥ ያሉ ኦርቶዶክሶች እንዳሉ ሾቀዋል እያልከኝ ነው ያለው። ምክንያቱም እዚህ ጋር even ሃይማኖተ አበው ምዕራፍ 99 ቁጥር 11 ላይ አምላካችን ሶስት ነው ይላል። ምን ትላለህ?
አይልም፣ እንደዛ አይልም።
ሃይማኖተ አበው ላይ ይኸው አምላካችን ሶስት ነው ይላል።
ሃይማኖተ አበው እንደዛ አይልም። ያለ መለየት ነው የሚለው። አምላካችን ሶስት ያለ መለየት ሶስት ነው የሚለው።
ምዕራፍ እኮ ያለ መለየት ይበል ግን ስለዚህ ምንድን ነው ሶስት ነው ያለ መለየት ምንድን ነው አምላካችን
እኮ ያለ መለየት አለ ማለት እኮ አንድ ነው አለ ማለት እኮ ነው። ያለ መለየት አንድ ሆኖ ሶስት ነው አለ።
ሶስት ነው። ያለ መለየት ሶስት ነው ማለት ሳይነጣጠል ግን ሶስት ነው።
ሶስትም አንድ የሚለው ትምህርት ማለት ነው።
አዎ፣ ስለዚህ ሶስት ነው የሚል ነገር አለ ነው ራሱ በአካል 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 ስንት ህላዌ አለ?
አዎ እኮ በባህሪ ሳይነጣጠል አንድ ሆኖ ያለ መለየት አለ እኮ አንድ ነው ማለት ነው።
በአካል ስንት ህላዌ አለ ብለህ ታምናለህ?
ይሄ በአካልማ ሶስት
ስንት ህላዌ ነው ያለው በአካል?
በአካል ሶስት ነው አልኩ።
ስንት ህላዌ essence ስንት ነው ያለው? ህላዌ ስንት ነው ያለው?
እኮ essence አይ በአካል አይ አንድ essence ነው ያለው።
ስንት ህላዌ ነው ያለው? ህላዌ ህላዌ ስንት ነው?
የማንነታቸው ምንነት አንድ ነው።
Okay፣ ሶስት ህላዌ ይላል። በአካል ሶስት ህላዌ ይላል።
እኮ essence እያልክ ከሆነ አንድ ነው። ህላዌ ስትል ከምን አንጻር እኮ ከምን አንጻር ማንነቴ
ስለዚህ ልጁ ጥፋት የለውም እኮ በአካል
ትክክል መልስ። አብና ወልድ በስልጣን አንድ ናቸው ማለት ምን ማለት ነው? በስልጣን አንድ የሆኑት በምን ምክንያት ነው? ይህን መልስ።
እኔ እኮ ነግሬሃለሁ እኮ ቅድምም እኮ ይኸው አሁን ለአራት በመለኮት ነው አልኩ። በባህሪ በስልጣን አንድ ናቸው አልኩ።
በመለኮት አልክ። መለኮት ስልጣን ነው ራሱ እኮ መለኮት። መለኮት ማለት በስልጣን ማለት ነው። በመለኮት አንድ እኩል የሆኑት ቆይ አዳምጥ።
ታዲያ ምንድን ነው መለኮት ማለት ይህ ባህሪ የባህሪ ስያሜ ነው።
ለመሸወድ አትሞክር።
መለኮት የአምላክነት የሚባለው ነገር
ይኸውልህ ቆይ ቆይ፣ በመለኮት ማለት በስልጣን ማለት ነው።
ምንም ኧረ አሁን ከአንተ ጋር ራሱ እንዲህ ቁጭ ብሎ ማውራት ራሱ በጣም ከባድ ነው።
በስልጣን እኩል የሆኑት በምን ምክንያት ነው ነው ጥያቄ እኔ እ?
ነግሬሃለሁ እኮ በመለኮት በባህሪ አልኩ።
ይኸውልህ አየህ፣ መለኮት የሚለውን ራሱ ዝም ብለህ ትለጥፈዋለህ እንጂ ዝም ብለህ ቃሉን ራሱ ገብቶ አይደለም የምታወራው። መለኮት ማለት መለኮት ማለት ስልጣን ነው ተባብለን እኮ ተነጋገርን፣ ጨረስን።
መለኮት እስቲ ምን ማለት ነው? መለኮት ምን ማለት ነው?
በስልጣን አንድ ናቸው ማለት
የምን ስልጣን? ይኸውልህ ስልጣን እኮ ስልጣን attribute ነው። ይኸውልህ ስልጣን attribute ነው።
ይኸውልህ ቆይ አዳምጠሽ አዳምጠህ እኔ ልጨርስ። በስልጣን አንድ ናቸው ማለት በስልጣን እኩል ናቸው ማለት ነው። በስልጣን አብ፣ ወልድ፣ መንፈስ ቅዱስ እኩል ናቸው ማለት ነው። ለምን ካልክ አብ የአምላክ ልብ ነው ያለው፣ ወልድም የአምላክ ልብ ነው ያለው፣ መንፈስ ቅዱስም የአምላክ ልብ ነው ያለው። ስለዚህ ሶስቱም የአምላክ ልብ ካላቸው ማንኛውም አምላካዊ ስራን የመስራት አቅምና ችሎታ አላቸው ማለት ነው። ያ የአምላክ ልብ አንድ ነው። ስለዚህ አንድ አንድ አምላክ ትላቸዋለህ።
ኧረ
ገባ እንጂ ሶስት አምላኮች የሉም የሚል ትርጉም የለውም።
እኮ እሺ ቆይ ስማኝ፣ እሺ እውነተኛ ቆይ እሺ እውነተኛ ይኸውልህ ስማኝ
ሶስት አምላክ አንልም ማለት ሶስቱ አምላኮች አንድ አምላክ መሆናቸውን ስላወቅ ይኸውልህ ቆይ ስማኝ አንዴ አዳምጠኝ።
ቆይ ይኸውልህ ሶስት አምላኮች ቆይ ሶስት አምላኮች የሚለውን ቆይ አዳምጠኝ እሺ።
ይኸውልህ
መጽሐፍ ቅዱስ ሶስት አምላኮች ይላል መጀመሪያ
ይላል። አዎ በሚስጥር ይልሃል እኮ ኑ እንውረድ የሚለው ሶስቱ አምላኮች አይደል እንዴ?
በሚስጥር ይልሃል።
አንዱ ሁለቱን የሚጠራው ኑ እንውረድ የሚለው ሶስት አምላኮች አለን እያለህ አይደለም?
አካል እና ታዲያ አካል አካልን አንዱ አካል ሌላኛውን አካል ጠራ እንጂ ምንድን ነው ሌላ አምላክ ምንድን ማን ያለው እንደዛ?
የአካል ታዲያ አምላክ አይደለም?
ያ አካልማ አምላክ ነው። አየህ በምንነትማ አንድ ናቸው ተባባልን እኮ።
ምንነት ብላ ምንም ሌላ ውስጥ አትግባ። ይኸውልህ አብ አምላክ ነው ብለሃል። ሁሉን የማድረግ ስልጣን አለው ብለሃል። የተለየ አካል አለው ብለሃል። በተለየ አካሉ ሁሉን ማድረግ ይችላል። ይህ አንደኛው አካል። ሁለተኛው አካል ወልድም የተለየ አካል አለው። በተለየ አካሉ አምላክ ነው፣ ሁሉን ማድረግ ይችላል። ስለዚህ አባቱም አምላክ ነው፣ ሁሉን ማድረግ ይችላል። ልጁም አምላክ ነው፣ ሁሉን ማድረግ ይችላል። ሁለት አምላኮች አሉ። መንፈስ ቅዱስ ሶስት ሶስቱ አምላኮች ሶስቱ አምላኮች ግን አንድ አምላክ ለምን ሆኑ የሚለው ምክንያት ምንድን ነው?
እንዴት ነው? እኔ እኮ የሚገርመኝ አሁን እኮ አንተ ይኸውልህ የምታወራው ነገር እኮ ይኸውልህ፣ ቆይ ስማኝማ። እሺ ቆይ አንዴ ስማኝ፣ እሺ ቆይ አንዴ እሺ ቆይ አንዴ ስማኝ፣ እሺ አንዴ እውነት ነው።
አንድ አምላክ የሆኑት በአንድ የአምላክ ልብ ስለሚያስቡ ነው። በአንድ አምላክ ቃል ይናገራሉ፣ በአንድ አምላክ እስትንፋስ ሕያው ሆነው ይኖራሉ።
እሺ ቆይ አንዴ ስማኝ፣ እሺ ቆይ እኮ ስማኝ፣ ቆይ አንዴ አዳምጠኝ አዳምጠኝ። እሺ ይኸውልህ አሁን አንተ ቅድም አልክ አሁን ለምሳሌ በአምላክነት አንድ ናቸው፣ በአምላክነት ሶስት ናቸው ትላለህ። አሁን እኮ እኔ በጣም የሚገርመው ነገር በአምላክነት አንድ ናቸው ካልክ በኋላ አንድ ናቸው ባልክበት አፍህ በአምላክነት እንዴት ነው የሆነ ነገር አንድ በሆነበት መልኩ በዛ ነገር ሶስት የሚሆነው ወይ በዛ ነገር የሚለያየው? በምን አይነት ሂሳብ አይተህ ነው?
እኮ አዎ፣ አየህ፣ ጥሩ ጠይቀኸኛል።
እንደዛ ብለህ ያስተማረ አንድ አባት አለ ወይ?
ይኸውልህ ቆይ ቆይ፣ አዎ ጥሩ ጠይቀኸኛል። ይኸውልህ እንዴት ነው ያልከው? ይኸውልህ እንዴት የሚለው ጥያቄ ከሲመለስ ነው የምትናገረው ንግግር ለሰዎች የሚገባው። አብን አምላክ ያልኩት ለምንድን ነው? አንዱ አብ ብቻውን አይደለም። አብ ውስጥ ወልድ በቃልነት መንፈስ ቅዱስ በእስትንፋስነት አለ። ስለዚህ አብ እግዚአብሔርነትን ያሟላል። እግዚአብሔር ነው፣ ሁሉን ማድረግ ይችላል። ወልድ ውስጥ አብ በልብነት መንፈስ ቅዱስ በሕይወትነት አለ። ስለዚህ አምላካዊ የሆነ ነገር በሙሉ አለው ወልድ። ስለዚህ አምላክ ነው፣ ሁለተኛ አምላክ። መንፈስ ቅዱስም ሶስት አብ በልብነት ወልድ በቃልነት በውስጡ ስላለ መንፈስ ቅዱስም ሁሉን ማድረግ ይችላል። ሶስት አምላኮች አሉ። ሶስቱ አምላኮች ግን የሚያስቡት በአንድ የአምላክ ልብ ስለሆነ ነው አንድ አምላክ የምትላቸው። በአንድ የአምላክ ቃል ስለሚናገሩ አንድ አምላክ ትላችኋል። በአንድ የአምላክ እስትንፋስ ስለሚኖሩ አንድ አምላክ ትላችኋል። አንድ አምላክ ያልክበት ምክንያት እያንዳንዳቸው አምላክ የተባሉበት ምክንያት ካላወክ ሶስት አምላክ አንልም፣ ሶስት አምላክ የለም እያልክ ሶስቱን ስላሴን የማስካድ ትምህርት ውስጥ ነው የምትገባው። ስለዚህ ሶስት አምላክ አንልም ማለት ሶስት አምላኮች የሉም ማለት ሳይሆን ይኸውልህ ሶስት አምላኮች የሉም ማለት ሳይሆን ሶስቱ አምላኮች አንድ አምላክ መሆናቸው ስላወክ እግዚአብሔር አምላክ ሆይ ብለህ ጸልይ ተናገር የሚል ትርጓሜ ነው።
ይኸውልህ አሁን እኮ አንተ አሁን ሶስት የተባሉበትን ምክንያት አላወቅከውም። አንተ ሶስት የተባሉበትን ምክንያት እኮ አላወቅከውም። ቆይ አዳምጠኝ። እሺ አዳምጠኝ። እሺ አዳምጠኝ። እሺ አዳምጠኝ፣ አንዴ አዳምጠኝ፣ አንዴ አዳምጠኝ። እሺ ይኸውልህ አሁን አንተ ይኸውልህ እኔ በምን አይነት ሂሳብ እንዳየው እንደምትለው አላውቅም እንጂ በአምላክነት አንድ ነው አልክ፣ በአምላክነት ሶስት ነው። ትክክል ነኝ አይደል?
በአምላክነት አንድ ናቸው፣ እንደገና እያንዳንዳቸውም አምላክ ናቸው ነው ያልኩት። አንድ ናቸው ማለት በአንድ ልብ መካሪ በአንድ ቃል ተናጋሪ ስለሆኑ አንድ አምላክ አልኳቸው።
ስለዚህ በአምላክነት አንድ ናቸው አይደል?
እያንዳንዳቸው ደግሞ የአምላክነት ስልጣን ስላላቸው አምላክ ናቸው አልኳቸው።
እኮ ይኸውልህ
ሶስት አምላኮች።
ቆይ የተለያየ ስልጣን ነው ያላቸው ወይስ አንድ ስልጣን ነው ያላቸው?
አንድ ስልጣን ስላለ ነው አንድ አምላክ የተባሉት። ከነ ምክንያቱ ነገርኩ እኮ።
እሺ በስልጣን አንድ ናቸው፣ በባህሪስ አንድ ናቸው?
አዎ በስልጣን አንድ የሆኑበትን ምክንያት እኮ ነገርኩ እኮ።
በቃ አሁን እኮ እኔና አንተ እኮ አያጨቃጭቀንም።
በስልጣን
በቃ አሁን እኮ ራስህን እኮ አሁን ደግሞ ገለባብጠህ ደግሞ ሶስት አምላክ የምትለው እንጂ ተስማም።
አንተ ነህ እንጂ የምገለባበጥብህ።
በባህሪ አንድ ናቸው፣ በስልጣን አንድ ናቸው ትላለህ።
በስልጣን አንድ ናቸው ማለት
ትንሽ ቆይተህ ሶስት ናቸው ትላለህ።
በስልጣን አንድ ናቸው ማለት እያንዳንዳቸው አምላክ አይደሉም ማለት ነው። ሶስት አምላክ አንልም የሚል ፊደል ተከትለህ እኮ ነው አሁን አንተ ሶስት አምላኮች የሉም ብለህ ዝም ብለህ የምታወራው።
በቃ አይ ይኸውልህ በስልጣን አንድ ናቸው ስትል እኮ ምን ማለት ነው? የአንዱ መለኮት ቆይ ስማኝ እሺ፣ የአንዱ ስልጣንን attribute፣ እውቀትን attribute፣ አስተሳሰብን attribute ያደረገው የአንዱ መለኮት በሶስቱም አካል ዘንድ በምልአት ይገኛል እኮ ነው።
እያንዳንዳቸው አምላክ ናቸው ብለህ መልሰህ አምላክ አይደሉም፣ ሁለት አምላክ የለም ሶስት አምላኮች።
አንተ
መለኮት ምንድን ነው? መለኮት ብለህ አትደበቅ።
እውነተኛ በቃ
መለኮት ብለህ
አንተ አይ በቃ
በነገራችን ላይ አላዛር
በማይገባ ቋንቋ ሰውን አታደንቁ።
አሁን እኮ አንተ
አላዛር
መለኮት ማለት አምላክ ማለት ነው።
ላውራ እኔ አላዛር መለኮት ማለት አምላክ ከማለት ውጭ ሌላ ትርጉም አለው? እስቲ ንገረኝ። መለኮት የሚለው እስቲ በእንግሊዝኛና በግሪከኛ አድርግልኝ እስቲ።
የለውም።
እኮ ታዲያ ምንድን ነው መለኮት ብለህ የምትለው ነገር እኮ አይደለም ራሱ።
ያው ቴዎቲዮን
አዎ እነዛ ነው። ስለዚህ ሶስት የእሳት ባህሪ ነገር ግን አንድ ብርሃን ነው ይላል ሰይፈ ሥላሴ ዘሐሙስ ምዕራፍ 5 ቁጥር 17 ላይ ሶስት የእሳት ባህሪ ነው ይላል። ሶስት የእሳት ባህሪ ነው ብለህ ታምናለህ? በባህሪ ሶስት ነው ብለህ ታምናለህ?
እኔ በባህሪ አለ። አሁን እዚች ጋርም እኮ አንድ ብርሃን ነው አለ። ባህሪውን በብርሃን ነው የመሰለው።
እሺ እንደዛ ደግሞ እውቀትን የሚገልጹ ብርሃናት ናቸው ይላል ደግሞ ተመልሶ ሃይማኖተ አበው ምዕራፍ 10 ቁጥር 6 ላይ ብርሃናት ይላቸዋል።
እኮ አዎ፣ አንድ አምላክ ናቸው እንደሚባለው እኮ ነው።
እኮ ብርሃናት ለምን ይላቸዋል? Okay፣ አንድ ብርሃንም ነው ብዙ ብርሃንም ናቸው።
እንዴ እዛች ጋር ደግሞ ከምን አንጻር እንደ አየህ አሁን ለምሳሌ ሰይፈ ስላሴን ከሆነ ሰይፈ ስላሴ ቁጭ ብለን ቀኖና ላይ በደንብ እንትን ማለት አለብና።
እኮ ነገር ልጁ እኮ ትክክል እኮ ነው። ከአካል ከአካል አንጻር አዎ፣ ከአካል አንጻር ብዙ አማልክት፣ ከአካል አንጻር ሶስት አማልክት ናቸው። ከባህሪ አንጻር ደግሞ አንድ አምላክ ናቸው ነው እኮ ያለ እኮ። እሱም እኮ ያለው ለዛ ነው።
በቃ አየህ፣ እንደዛ
ኦሪት
እሺ፣ አምላክ ስትል እኮ
ቆይ።
ጥሩ አድርገህ ገለጽከው።